የሞት አደጋዎች ሲከሰቱ አሊያም ሌሎች ወንጀሎች ሲስተዋሉ አደጋውን ለመመርመር የቴክኒክ ማስረጃዎችን ለመሰብሰብ የሚመጡ ሙያተኞችን ሲመለከቱ ከዓመታት በፊት ነዋሪዎች አባዲናዎች መጡ ይሉ እንደነበር ይነገራል።
አንድ ወንጀል በተፈጸመ ጊዜ ፖሊሶች ወንጀሉ ስፍራ ደርሰው ምርመራ ሲያደርጉ አባዲና ፖሊስ መጣ ነው የሚባለው፣ ወይም አባዲና መጣ ነው የሚባለው። ይሄ ምክንያቱ ምንድን ነው? ይሄ የቴክኒክ ምርመራው ወይም የሳይንስ ምርመራው forensic ተብሏል። አሁን forensic ምርመራው የተጀመረው መጀመሪያ በዚህ በአባዲና ፖሊስ ኮሌጅ ውስጥ ስለሆነ ነው።
ቀደም ሲል መለያና ላቦራቶሪ ስራ ተብሎ ይጠራ የነበረው ዘመናዊ የምርመራ ክፍል ይበልጥ ዘምኖ ወደ ፎረንሲክ አደገና የፖሊስን የወንጀል ምርመራ ከጊዜው ጋር እንዲራመድ አስቻለ። ዘመናዊነት እያደገ ሲመጣ የሚያሻሙ እውነቶችን የማወቅ ፍላጎቱ በተለይም ለፖሊስ አስፈላጊነቱ ያድጋል። ለዚህ ደግሞ የቴክኒክ ማስረጃዎች የሚገኙበት አቅም ማደግ አስፈላጊ ነው።
የወንጀል ምርመራው ክፍል ሲደራጅ ወንጀል መከላከልና ምርመራ ዋና መምሪያ ተብሎ በዚያ ስር የመለያና ላቦራቶሪ ዋና ክፍል ተብሎ ተቋቋመ፣ የተደራጀ ማለት ነው። እንግሊዞችም አደራጅተውታል፣ እስራኤሎችም አደራጅተውታል፣ ጀርመኖችም አደራጅተውታል እና አሜሪካም ራሱ በመሳሪያ አደራጅቶታል። ይሄ ክፍል እንግዲህ የፎረንሲክ ክፍል፣ በዛሬ አጠራር የፎረንሲክ ክፍል ነበር የሚባለው። እድገት ጀምሮ የነበረው በጀርመን መንግስት አንደኛ መሳሪያ ለፖሊስ ሰራዊት መሳሪያ ሁሉ ማስታጠቅ የጀመረው የዛን ጊዜ ነው። በሎጂስቲክም ቢሆን፣ በፎሬንሲክ መሳሪያዎችም ቢሆን፣ በሰራተኛን ወይም ባለሙያ መኮንኖችን እያሰለጠነም ቢሆን፣ እኔ ራሴ የተማርኩት በጀርመኖች ነው እና እያሰለጠነ ከፍተኛ ደረጃ አድርሰውታል ይህንን የፎረንሲክ ክፍል።
የፎረንሲክ ሳይንስ የፖሊስ ሙያን ብቻ ሳይሆን የፍትህ ስርዓቱንም ተአማኒነት ከፍ ወዳለ ደረጃ ለማድረስ ትልቅ አስተዋጽኦ እንዳለው ይነገራል። የወንጀል ምርመራን በተጨባጭ እውነት መምራት ፍትህን ተገቢ ቦታ ላይ ለማሳረፍ ይረዳናል።
የሰብአዊ መብት ጥሰት የሚባለውን significantly ያስቀራል። ለምን ቢባል technical lead investigation ወይም ደግሞ አካላዊ ማስረጃን መሰረት ያደረገ የወንጀል ምርመራ ሂደት ስትጠቀም ይሄ technical ማስረጃ አይዋሽም። Expert ኡ bias ካላረገው በስተቀር አይዋሽም። ካልዋሸ ፍትህ በትክክል ይረጋገጣል ማለት ነው።
በአሁኑ ሰዓት በዓለም ላይ ያለው የፖሊስ ተቋም እየሄደበት ያለው የለውጥ ፍጥነት የዓለምን ነባራዊ የቴክኖሎጂ እድገት ያማከለ እንደሆነ ይታመናል። የኢትዮጵያ ፌዴራል ፖሊስም ይህንን ተረድቷል። በአገልግሎቱ ላይ የታዩ እመርታዎች ለዚህ ማሳያ ናቸው።
ይህ አሁን የተገነባውን ዘመኑን ስታንዳርዱን የጠበቀ፣ ደረጃውን የጠበቀ የፎረንሲክ ቤተ ሙከራ ከ15 በላይ ቤተ ሙከራዎች ይኖራሉ በውስጡ ማለት ነው። Actually አሁን የፎረንሲክ ምርመራና የፎረንሲክ ሳይንስ ኢንስቲትዩት የመማር ማስተማሩና የምርመራውን የ case analysis ኡን አንድ ላይ ወደ አንድ ተቋም ነው ሄደው። እዚህ ጋር ታስተምራለህ፣ upper floor ታስተምራለህ፣ ወርደህ ከታች demonstration እንዲሰሩ ተማሪዎች ትልቅ እድል ነው።
የፎረንሲክ ሳይንስ ያኔ እንደ ዛሬው ዘመናዊ ባልሆነበት ዘመን በኢትዮጵያ መተግበር መጀመሩ ይነገራል። ዛሬም ቴክኖሎጂ ከሚገመተው በላይ በሆነ ፍጥነት እያደገ ነው። የዛኔው አባዲና የዛሬው የኢትዮጵያ ፖሊስ ዩኒቨርሲቲ የመጀመሪያ ዙር እጩ መኮንኖች ሲመረቁ የተመረጡትን ወደ እንግሊዝ ሀገር በመላክ ዘመናዊ የወንጀል ምርመራ እንዲሰለጥኑ ተደረገ።
እንግሊዝ ሀገር እየላከ መኮንኖችን እያሰለጠነ የፎሬንሲኩን ቦታ ማሳደግ ጀምሯል እና አሁን የደረሰበት ደረጃ ደርሷል ማለት ይቻላል። አሁን እንግዲህ የዲጂታል ዘመን ነው። ሁሉ ነገር በ manual የሚሰራ ነገር ሁሉ ቀርቷል።
1936 እስከ 1962 forensic science አጠቃላይ እንደ ሳይንስ እነ ጣት አሻራ፣ እነ ሰነድ ምርመራ፣ እነ ፎቶግራፍ፣ እነ እግር ዱካ፣ voice analysis፣ even polygraph ነበረ። Then ይሄ በደንብ እየተደራጀ አሁን እየተደራጀ እየተደራጀ of course ሌላ በሰነድ ምርመራ አሁን BSC 8000 የሚባለውን አሁን actual የሰነድ ምርመራ fraud document examination ባለሙያዎች እየተጠቀሙ ነው ማለት ነው። ይሄ አንድ step ነው። ሌላ በአደገኛ እጽ ወይም drug analysis ላይ State of the art የሚባለውን፣ ዘመናዊ የሚባለውን GC MS/MS tandem MS sensitive የሆነ ማለት ነው መሳሪያ፣ ማለት gas chromatography interfaced with tandem mass spectrometry የሚባል instrument አሁን መጠቀም ጀምረናል ማለት ነው።
ቀጣይስ ምን ላይ እንደርሳለን የሚለው ለነገ የሚተው ቢሆንም፣ በፍጥነት በሚለዋወጥ በዚህ ዘመን ውስጥ የፖሊስም የመፈጸም አቅም አብሮ በፍጥነት ማደጉ ጊዜው ግድ የሚለው ነው።
በ2020 በቅርብ ጊዜ ከ2 ዓመት ተኩል inaugurate የተደረገው የ DNA analysis፣ forensic DNA analysis Ethiopian history በጣም breaking news ነው actually። አሁን ይሄ የ DNA sample ወደ ደቡብ አፍሪካ ነበር የምንልከው። አሁን በራሳችን ስታንዳርዱን የጠበቀ DNA establish በማድረግ የ DNA analysis ወይም ደግሞ የዲኤንኤ ናሙና ምርመራ service እየሰጠ ነው ማለት ነው። ይሄ አንዱ ትልቅ እርምጃ ነው ማለት ነው።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።